16:16።
Okay። ያመነ የተጠመቀ ይድናል።
መጀመሪያ ማመን አለበት። ሁለተኛ ያልጠመቃችሁት ካለ ደግሞ መጠመቅ አለባችሁ። ያመና የተጠመቀ ይድናል።
ያላመነ ግን ይፈረድበታል።
የሚገርም ነው። 16:16 ላይ ያላመና ግን ምን ይሆናል ይላል? ይፈረድበታል። እሺ፣ ቀጥሎ ወረድ ብሎ ያለውን ነው የፈለግኩት።
ያመኑትም እነዚህ ምልክቶች ይከተላሉ።
አዎ፣ ከዛ ቀን ያመና ማለት አንደኛ ለእግዚአብሔር ራስ መደገፍ ነው። ማመን ከልብ ከልብ ካላመን እኔ ሚሊዮን መገለጥ ቢናገር ውጤት አይመጣም። ማንም ተነስቶ እዚህ የራሱን ከተናገረ ይጠየቅበታል። የእግዚአብሔርን ከተናገረ ግን እረፍት ያገኛል። ያመና የሚለው የመጀመሪያ ማመን፣ ያመና የተጠመቀ ደግሞ አጋጣሚ ውሃ ውስጥ እንደ ዮርዳኖስ ወርዶ መውጣት አይደለም። የልባችን ጥምቀት ውስጥ መቼ ወንጌል ዘልቆ ገብቷል? ወንጌል መጣፈጥ ሲጀምር አእምሯችን መለወጥ ይጀምራል። Intelligence ላይ ትልቅ check አለ። አንዳንድ ሰዎች ይሰለቻሉ። ይህ የሚሰለች ባህር አይደለም። ያመኑት የተጠመቀ ይድናል ካለ በኋላ ላመኑትም እነዚህ ምልክቶች ይከተላቸዋል። በጣም የሚገርመው ለመከተል እነዚህ ምልክቶች ብቻ አይደለም፣ በስሜ
አጋንንትን ያወጣሉ።
የሚገርመው ይሄ ስም ሲናገር እዚህ መካከል አጋንንት መቀመጥ አይችልም። ለምን? ስሙ ራሱ እሳት ስለ
አሜን።
በስሜ ያለው ያ ስም ራሱ እሳት ስለሆነ አንተ ውስጥ አይነድም እንጂ እሳት አለ፣ ጠላትን የሚያቃጥል። አጋጣሚ የሚታገሉህ የለም ማለት አይደለም፣ አሉ። አንተ የያዝከው ስም ከስሞች ሁሉ የሚበልጥ ነው። ያ ስም ውስጥ ላይ ሲገባ፣ ካልገባ ሀሌሉያ ብትለው፣ እሳት ከሰማይ ብትናገር ከገባህ life ህይወት ይለውጣል። አነጋገርህን ይለውጣል። አስተሳሰብን ይለውጣል። አይኖቻችን ከዚህ ከ gravity ታነሳል። ኢየሱስን መመለከት ትጀምራል። አጋጣሚ ይህን ድምፅ በሚዲያ ለሚሰሙትም አንድ ነገር ልንገርላችሁ። ኢየሱስ ክርስቶስ ዛሬ ለነገ ለዘላለም ሕያው ስለሆነ የማይለወጥ ማንነት አለ። ገፋ አድርግና ኢየሱስ ጋር የማይለወጥ ማንነት አለ ይበል።
ኢየሱስ ጋር የማይለወጥ
የማይለወጥ፣ አንድ ቀን ቢጦቅረን ኖሮ እንዳለ ይቀርስ ነበር። በወንበዴዎች መካከል ለስቅለት እየሄደ ዝም ብሎ እንደ ሸላቾች ይሄድ ነበር። ለምንድን ነው የሄደው ቢላይ ብታስበው እኔና አንተን ለማዳን። ልክ ያ እውነት ውስጤ ላይ መፍለቅ ሲጀምር ፉከራን ትሄዳል። ኢየሱስ ትመስላለህ። ጎን ያለውን ሰው ሰውን አትመሰል፣ ኢየሱስ ይምሰል። ሰውን ከመሰልክ ያደክምሃል። ቀን አይቀየርም የሚል ሰው ዘሎ አሜን ስም ሰጠውት። የማይቀየር ስም። ያመኑትን እነዚህ ምልክቶች ይከተላቸዋል። ስላላመንክ ያልከተለ ይሁን። የሚያምነው ሰው በረከትም ይዞ ይከተላል፣ ጸጋም ይዞ ይከተላል፣ ከፍታም ይዞ ይከተላል። የሚዋጋኝ ነገር የለም አላልኩም፣ አለ። እጦት የለም አላልኩም፣ አለ። ጭንቅ የለም አላልኩም፣ አለ። በየደረስከው ደረጃ ላይ የሚያስጨንቅ ነገር አለ። ለኢትዮጵያም ትውልድ መልእክት አለኝ። ያለቀብህ ነገር ካለ ዘንድሮ ያመንከው ኢየሱስ ይቀጥላል። ቤቴ ላይ የሞታ ነገር ካለ የሞተውን የሚያስነሳ እውነተኛ ዳኛ ያ ቁልፍ ይከፍታል።
ጎን ያለውን ሰው ማታ ያየሁት ነገር ነው የምናገር። ጠቅላይ ሚኒስቴራችን መጥቶ እዚህ ነበር። ቀኝ እጅን ብድግ አድርገህ በዚህ ደቡብ በኩል ደግሞ የሚሆን ነገር አለ። ቅርብ ቀን የምትሰማው ወይ ጆሮ ጭው ያሰኛል። አንድ ነገር ልንገርህ፣ ልክ ኢየሱስን መያዝ ሲጀምር የምድር አይደለም የምታመጣው፣ የሰማይ መዝገብ ይታያል። ይኸው እየተንከባለለ አላሳልፍ ብሎ 5 ዓመት ምርጫ እንደገና ተላልፎ እግዚአብሔር ከባረካቸው አጋጣሚ ለትውልድ ነው። እንደገና 5 ዓመት ምርጫ እኮ በሚቀጥለው ማንም አያሸንፍም። ሰይጣንና ጀሌዎቹ ግን ይናገራሉ። ግን አንድ ነገር ልንገርህ፣ የሚያስጨንቅ ጊዜ እየመጣ ነው። ተጠንቀቅ። የለም አላልኩም። ኢየሱስ ሊመጣ ነው። መምጫው ስለደረሰ ምድሪቱ የተጣደፈች ነው። ለዚህ ነው መጽሐፍ ቅዱስ መጨረሻው ላይ ኢትዮጵያን እጆቿን ወዴት ትዘረጋለች? ወደ እግዚአብሔር ትዘረጋለች። አርብ ቀን ጌታ ተናገረ። ትላንትና አንድ የአፍሪካ አውሮፕላን ወደቀ። ትላንት ጌታ አርብ ተናግሮ እግዚአብሔር ከተናገረ የሚያናጋህ ነገር አለ፣ አትናገር። አንተ ጋር ያለው ግን ወዳጄ ከዓለም ካለው ከፍ አድርገው። ድህነት ሊኖር ይችላል። አጋጣሚ አላሳልፍ ያለ ነገር ሊኖር ይችላል። ነገር ግን የሚቀድም ኃይለኛ እግዚአብሔር ከአንተ ጋር እንጂ ብድግ አድርገው። ሁለት ሴቶች ላይ ሁለተኛ ያየሁት ጠላት ይታገላል። ጭንቅላታቸው አጋንንታቸው እንዲወድቅ በጣም ብዙ እየጣርኩ ነበር፣ ግን ጭንቅላታቸው ላይ ቁጭ ብሎ ይታገለኝ ነበር። እዚሁ መድረክ ማታ ያየሁት ነው የምናገር። እኔ ከእሳቸው ጋር ለማውራት እየፈለግ እነዚህ ሁለቱ አጋንንቶች ደግሞ በሴት ላይ ነው የሚሰሩ። ዛሬ በሰፈራችሁ ላይ ድንገት ሳታውቁ ተደብቆ የሚሰራ እባብ ዛሬ ይዋረድ። ኤቻኪያ ባለቫንቶሪያት ሚሰቲያ ዴኒያኖ ኮያቲያ የጠላት መዝገብ ዛሬ ከላይ ላይ ገልብጨዋል። ቱቦ Praise the Lord። ዘመኔ ላይ መካንነት ካለ ይሄ ስም ይሰብራል። አንተ የልዩነት ቅባት ማታ ሳላይ ነው ያልመጣው ጌታ ይነግረኛል። ያለው ሰው ገፋ አድርገው የመውጫ ጊዜ ደርሷል። አይዞህ አትንገረ። መውጫ ሳይሆን ኢያሱን አጋጣሚ ሙሴ እጅ ሲደክመው የሚይዙ ሰዎች ያስፈልጓል። እጁ ሲደክም የሚያወሩትማ እኮ ሞልቷል። ሙሴ እጁ ሲደክመው ኢያሱና ሆር እጁን ይደግፋሉ ወደ ላይ አድርጎ አንተ እንዴት ትደክማለህ ብሎ። ልክ ስሙን አምነህ የመጣ ከሆነ ዘመናት ጥያቄ ተመልሶ ትሄዳለህ። ጎን ያለው ሰው ነካ አድርገው ዘመናት ያለው ጥያቄ በኢየሱስ ይመለሳል። በማን ይመለሳል? በኢየሱስ እኮ ይመለሳል። አሁን ጥያቄ የለኝም የሚል ጴንጤ ካለ እሱ ታድሏል። እዚህ ውስጥ ለእያንዳንዱ ውይ ይሄ ነገር ቢሆነኝ የሚል አይጠፋም። ይጨነቃል ሰው ሁሉ። የቤት ኪራይ ያስጨንቀዋል። የሀገር የሆነ የልጆች ጉዳይ ያስጨንቃል። የጋዳ ጥያቄ ያስጨንቃል። ይህ ሁሉ ጭንቅ አለ። ነገር ግን አንተ ዛሬ ቼኩን ትጠቀማለህ። ከፊትህ ላይ ያለው ተገልብጦ ይሄዳል። ብድግ አድርገው። አንድ ሰው ቀኝ እጁን ብድግ ብሎ ካለበት ሃሌሉያ ይላል። ሃሌሉያ። ኢየሱስ ማን ነው? ወዳጄ ዘመኔን አንቆ የያዘ አውሬ ሃይማኖት አይደለም እኮ እየተናገርኩ ያለሁት ህይወት ነው። ወደ ህይወት ውስጥ ስትገባ ዛሬ ቤት አስቸጋሪ ነው፣ ዘረኛ ነው፣ ውሸተኛ ነው፣ ህሜተኛ እሱ ችግር የለም ያድርግ፣ የኔ ጉዳይ አይደለም። ግን አንድ ነገር ዛሬ ልንገርህ፣ ከኔ ጋር ያለ ሰው ይጨበጭበዋል፣ ይጨበጭበዋል፣ ይጨበጭበዋል። እልልታ አድርገው እስኪ ዝም ብለህ አመስግነው። ምን ገባቸው ይባል፣ ምን መጣላቸው ይባል፣ የናዝሬቱ ኢየሱስ መካከላቸው አለ ይባል። አንድ ሰው ባለበት ዘሎ ብድግ ብሎ አሜን ይላል። ገበለት እስከሚባል ድረስ። ስለዚህ የዛ ጊዜ ነው አንተ ውስጥ ያለው በሽታ፣ መከራ ምስጋና ስትጀምረው፣ ስሙን መጠቀም ስትጀምር፣ ስሙ ላይ ያለው ቼኩ፣ ስሙ ያለው ደብዳቤው፣ ስሙ ላይ ያለው ኃይሉ፣ ስሙ ላይ ያለው ክብሩ ወርቅ ይጀምራል። የዛ ጊዜ ከፊት ላይ ቆም ያለው፣ አላሳልፍ ያለ፣ አይዞ አንሷል፣ በሚቀጥለው ያንሳል እኮ ጊዜ ስለ የመስማት ጉዳዩ ምን መሰለህ? ተንበርከክ በእግዚአብሔር ፊት። ሳትንበረከክ መባረክ የለም። ሳትንበረከክ ለሌሎች መትረፍ የለም። ቀኝ እጃችሁን አወዛውዙና አንድ ሰው ሃሌሉያ ይላል። ድገሞ እንደገና፣ ድገሞ እንደገና። አልሰማውም፣ አልሰማውም። ይሄ ሁሉ ህዝብ ሃሌሉያ ይስል ሰይጣን ባለበት ሰፈር ዘንድሮ ይሰማል። አንድ ሰው ቀኝ እጁ ብድግ አድርገው። አጋጣሚ ዛሬ በዚህ መካከልም የሚቀልድ አይጠፋም እንጂ ሞክረ ሞክረ ተመልሰህ ትሄዳለህ። እዚህ ምንም አይሆንም። አትሞክር። ኢየሱስ የሙከራ ባለቤት አይደለም፣ የህይወት ባለቤት። ስለዚህ የሚሰብከው ለአንተ እንጂ ለግዑዝ አይደለም፣ ለወንበሮች አይደለም፣ ለቆርቆሮ አይደለም። የአንተ ህይወት እንዲሰራ። Praise the Lord። ስለዚህ እዚህ ጋር ምን አለ? 17። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦቹን ይይዛሉ አለ። እባቦቹን በእጃቸው ይኸው አንከራታቾች አሉ። ምኖች? አንከራታቾች፣ አይጥ የሞተበት ሄዶ ፈልጎ የሚያመጡ፣ ጥቁር ድመት ሄዶ የሚያመጡ፣ ውሻ የሞተውን፣ ሰፈር ላይ የሞተውን ጥቁር ጥቁሩን ፈልጎ የሚያመጡ። እኔ ላይ አይሰራም የሚል ሰው ለምን ጮ አሜን አይላል? እኔ ሰይጣን ምን ያክል ቆሻሻ እንደሆነ በዚህ ይሁት አንተ ላይ ለመስራት አይጥ የሞተውን ሄዳ አምጣ ይላል። የሞተ የጥቁር ውሻ አምጣ ይላል። ምን ይሰራል ብሎ ስለሚታምን ደግሞ ይሞክራል። ከዛ የኔ በር ላይ፣ የኔ በር ላይ፣ የኔ በር ምን ወደቀ ሲል ጥቁር ውሻ ጫካ ሄዶ የሞተ አይጥ ይዞ ከዛ ያንተ በረከት ላይ ይሰራል ብሎ ያምናል። No work። ሰይጣን የልብህን ሀሳብ አያውቅም። አንዳንዴ መጥቶ ኩሽ ትሞታለህ ሲለው ምስጋና ነው ያለኝ፣ ምስጋና ነው ማለት ጀምር። ከኔ ጋር ያለ ሰው እስኪ ጨብጭቦ አሜን ይላል። ይችላል አይችልም? ይችላል። በቃ ባዶ ነው ካለ የኔ ነገር ኤሪ multi millionaire ነው ይበል። የዛ ጊዜ ከፊቴ ላይ በቃ ቤት የለኝ ብሎ ከከሰሰ ቁልፍ ይኸው እጄ ላይ ዘንድሮ ተቀብያለሁ። እስኪ ቀንጂን እንደዛ አድርግና ዘንድሮ ወስጃለሁ በል። ዛሬ በዚህ መካከል በእምነት ቤት የሚወስድ ሰው አለ? አዲስ አበባ ቤቱ ውድ ነው እኮ፣ ጩኽና አሜን ብለህ ውሰደዋ። ለምን ቼኩን ይዘሃል? እኔ ድሮ ጨረቃ ብዬ ነው ጨረቃ የወሰድኩት። የጨረቃ መንፈስ ዛሬ ሰነድ አልባ ሆኗል። ከኔ ጋር ያለ ሰው ሰነድ አልባ ሆኗል። ዛሬ ሰነድ አልባ ነው። ግን ጌታ ሆይ 4 በ4 ጨረቃ ስጠኝ ነበር። ቪላ ቢጠይቅ ምን አለበት? ጎን ያለው ሰው ከጠየቅ የሆነ የወረደ አትጠይቅ በለው። በደንብ ጠይቅ በለው በደንብ። ምክንያቱም አባትዮ ልጁ ዳቦ ለምኖ ድንጋይ የሚሰጥ ሰው አለ? የለም። ስለዚህ የወረዳ ነገር አትናገር። ዓለምን ሁሉ ሄዳለሁ። ስንት ዓለም? ዓለምን ሁሉ እኮ ሰባቱ አህጉር አፍሪካን፣ እስያን፣ ኤዥያን፣ አውሮፓን በቃ ሰባቱን ሀገር በለ ዓለም በሰባት ይከፈላለች። ሰባቱን ሄዳለሁ ብላ ዲዛይን አስቀ መቼ እንደሚሆን አታውቀው። ሰይጣን ነገር ዘግቷል ብሎ ሲናገር ነገ እህል ይሸመታል በለው። መቼ ሰይጣን የለም በረሃብ ታልቃለህ ካለ፣ ቤቲ ባዶ ነው ካለ ብሎ ከከሰሰ በኢየሱስ ስም አዛለሁ። ነገ የኔ ቤት ዱቄት በዱቄት ነው። ቀኝ እጅ ብድግ አድርገው። አንተ እምነት ጎድሎ እኮ ነው የሞተው። እስኪ እንደዛ አድርግና ዘንድሮ በለው፣ ይሞታል ብሎ የሚጠብቅ ራሱ ይሞታል። ብድግ በልና አሜን። ቀኝ እንደዛ ነው ቁልፍ። ዛሬ የበሽታን ቁልፍ ከላይ ላይ አነሳለሁ። የመከራን ቁልፍ አነሳለሁ። የቤት ማጣት ቁልፍ አነሳለሁ። አላሳልፍ ያለህን ተጨንቀህ መጥተህ ከሆነ ዛሬ ምስጋና ይዘህ ትመለሳለህ። Praise the Lord. The name of Jesus. ሰይጣን ብዙ ጊዜ ውርደት ነው የሚጠብቀው፣ እግዚአብሔር ከፍታ ነው። ስለዚህ የሞታውን ነገር አትፈር፣ ኢመን ነው እያልኩ ብዙ ሰላቢ ነው የላኩት። ከዛ ቤቱ ስለው ዘንድሮ በቃ አለቀልኝ ካልክ ይሰራል። በኢየሱስ ስም ወጋው። ቀኝ እጅ ብድግ አድርገው በኢየሱስ ስም በላ፣ ወጋው በለኝ እባክህ። እስኪ በእኔ ላይ በላ፣ አይሰራም በለው። ትላንት የሆነ ነገር ልንገርህ። አንዴ መሰለኝ ትላንት የሆነ ትላንት ወደ ላይ እየወጣው ነው የወጣው። መጣችና አንድ ምንም ሽባ አልሆንኩም አልሆንኩም፣ ሽባውን መንፈስ ይሻል ምንም አዎ፣ ወገቤም አያምም። አዎ፣ ዘና ብዬ ነው የሚሄደው። ጮይና ምንም የለም አለ። ከዛ ምንም የለም፣ ምንም አላውቅም። አዎ አለች። እየሰራሽ ነው እንዳልኳት ቀስ አድርጌ እኔ ራስን እኮ ነው የጠየቀችው። ምንም አላውቅም፣ ምንም ንጹህ ነኝ፣ ንጹህ ወገቤ አላምም። አይ በፈጠሮ አይቼም አላውቅም። ባለቤትስ እንዴት ነው ሲላት ሰላም ናት። ሰይጣን መጥቶ ድንገት ሲጠይቀው የኔ ቤት ሰላም ነው። ያው ድንገት መጥቶ እኮ አዛኝ መስሎ ሊጠይቅ ይችላል። የአንተ ቤት ምን አለ ሲላ ሞልቷል ሁሉ ምንም የለም እኮ። ከዛስ ሼቦ ረባታንኮሪያ ደላባንያስ ለምን ስትለው አንተ